ሰላም ጤና ይስጥልኝ። የተከበራችሁ የፈታ ዴይሊ ቤተሰቦች፣ የዕለቱን ዜና ይዤላችሁ ቀርቤያለሁ፣ አብራችሁ ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርበት የተከታተሉት የራት ግብዣ። ከአጼ ኃይለ ሥላሴ ጀምሮ የነበረው የአጤ ምኒልክ አዳራሽ ለመጀመሪያ ጊዜ ተከፍቶ እንግዶችን ያስተናገደው እሁድ ዕለት ነበር። በዕለቱ የጠቅላይ ሚኒስትር አብይ አህመድ ሸገርን የማስዋብ ፕሮጀክት ሀሳብ ደግፈው 5 ሚሊዮን ብር ለአንድ ራት የከፈሉና የተጋበዙ 300 እንግዶችን በዚህ አዳራሽ ታድመዋል። ከእንግዶቹ መካከል ኢትዮጵያውያን እንዲሁም የባህር ማዶ ሰዎች ነበሩ። በዚህ በሚኒሊክ ቤተ መንግስት ውስጥ ለተደረገው የራት ግብዣ መድረክ፣ ድምጽና መብራት ያዘጋጀው ብሩክ አምድ ይባላል። አዳራሹ እሁድ ዕለት ከተደረገው ገበታ ለሸገር የራት ግብዣ በፊት ለ6 ቀናት የፈጀ መሰናዶ መደረጉን ብሩክ ይናገራል። ዶክተር አብይ በየዕለቱ የስራ ሂደቱንም ይከታተል እንደነበር አጫውቶናል። ጠቅላይ ሚኒስትሩ አስተያየታቸውን እየሰጡ በመመሪያቸው መሰረት ሁሉን ነገር እየተሰናዳ እንደነበርም ይገልጻል። የግብር አዳራሹ እሁድ ዕለት ወደ 300 የሚጠጉ እንግዶችን ከማስተናገዱ በፊት የነበረው ስራና ውጣ ውረዱን ሲገልጽ ከባድ እንደነበረም ይናገራል። አዳራሹን ከማሰናዳት በፊት ቤቱ በታሪክ ምን ይመስል እንደነበረም እራሳቸውን ጠይቀው የነበሩ ሲሆን ይህም ቀለማት፣ የመብራት አይነትና የድምጽ ሂደትን ለይቶ ለማወቅ እንደተጠቀማቸው ያስረዳሉ። የሞዛይክ መስታወቶችን፣ ቅቦችን፣ የኮርኒስ ምህዳሮችንና እንጨቶችን በአብዛኛው ቀይ ቀለም ጎልቶ የሚታይባቸው ስለሆኑ አብረው የሚሄዱ ቀለማትን ተጠቅመዋል። ታሪካዊ ቦታ በመሆኑ ታሪክ ሳይሸፈን በዘመናዊ ማጌጫዎች ማስዋብ አስፈላጊ ሆኖ ታይቷል በማለት ቀይ ጽጌረዳ በብዛት መጠቀማቸው ያስረዳል። የራት ዝግጅቱ ዓላማ አዲስ አበባን አረንጓዴ ማድረግ እንደመሆኑ አዳራሹን በአረንጓዴ ቀለማት ከማስዋብ ባለፈ አትክልቶቹን በየቦታው አስቀምጠው ነፋሻማ አየር እንዲዛወር አድርገዋል። አዳራሹ ውስጥ በአረንጓዴ አጸድ በተከበበ ስፍራ የመቀመጥ ስሜትን ለመፍጠር ወጥኖ ነበር። የማስዋብ ስራው ሲጠናቀቅም በአዳራሽ ውስጥ ወደሚኖረው የድምጽ ማስተላለፊያ ስርዓትም አልፈናል ብሏል። እዚያ ላይ ችግር እንደገጠማቸው የሚያጫውተን ብሩክ filtering እና balance ኡን የሚያመጣጥንልን መሳሪያ በማናውቀው መንገድ የተገጠመ ነው በማለት የነበረውን ባህላዊ ሙዚቃ መሳሪያዎች ስለነበሩ በኤሌክትሪክ system ውስጥ እንዲያልፉ ማድረግ ነበረብን በማለት የግብዣ ዕለት የአብርሃም ወልዴ ባህላዊ ኦርኬስትራ የሙዚቃ ቡድን ላቀረበው ትርኢት ያደረገውን አስተዋጽኦ ያስረዳል። ጠቅላይ ሚኒስትር አብይ ለአብርሃም ባህላዊ የሙዚቃ ቡድን የተሰራውን ካዩ በኋላ ቅር እንዳላቸውም ያስታውሳል። ጠቅላይ ሚኒስትሩ መድረኩን እንዳልወደዱትና ስለዚህም አፍርሰን እንደ አዲስ መገንባት እንዳለብን ነግረውን ነበር። መድረኩ በድጋሚ መስራት ለምን አስፈለገ ብለን ስንጠይቃቸው ዋና ትኩረቱ ሙዚቃ ላይ ሳይሆን እንግዶቹ ላይ ስለነበረ በቅድሚያ በተዘጋጀውና ፕሮጀክቱ በሚያሳየው ተንቀሳቃሽ ምስል ላይ ለማተኮር ተፈልጎ እንደሆነም አስረድተውናል ይላል። ፎቶ ለሚነሱ እንግዶችም ታስቦ የአዳራሹ ዋና መግቢያ ላይ ብሩህ መብራቶች ተተክለው እንደነበር ተናግሯል። በጠረጴዛው ላይ ከተቀመጡ ትናንሽ ሻማዎች በተጨማሪ ከአዳራሹ መግቢያ አንስቶ እንግዶቹ የሚራመዱበት መንገድም በሻማ እንዲያሸበርቅ ተደርጓል። ከሻማው ጎዳና በኋላ የአዳራሹ ነባር ሻንድሌር የሚያጎሉ ቀለል ያሉ መብራቶችን እንደተጠቀሙም ብሩክ አጫውቶናል። የአዳራሹ ድምጽና መብራቱ የእንግዶችን ትኩረት ፕሮጀክቱ ወደሚተላለፍበት ሸራ እንዲሆን ታስቦ የተሰራ ነው። የመሰናዶ ዝግጅቱ ድርጅት ባለቤት የሆነው ዮአዳን ያዘጋጀው ወንበሮችም አዳራሹን ልዩ አድርገውት ነበር። ወንበሮቹ ወደ ውስጥ የሚያሳዩ በመሆናቸው መብራት ሲያርፍባቸው በማንጸባረቅ የአዳራሹን ውበት አጉልተዋል። ብሩክ ቅድመ ዝግጅቱን ሲጨርስ ጠቅላይ ሚኒስትሩ ጎበዝ፣ ተስፋ ያለ ሲሉ እንዳደነቁት የተለየ ስሜትም እንደተሰማው አካፍሎናል። እሁድ ከሰዓት በቀደሙት ነገስታት ዘመን ይደረግ እንደነበረው እንግዶቹ ወደ ግብረ አዳራሹ ሲገቡ ነጋሪት እየተጎሰመና እምቢልታ እየተነፋ ጋባዡ ዶክተር አብይ በደጅ ሆነው እንግዶቻቸውን ሲቀበሉ ሲመለከት ልፋቱን በማስታወስና ነገሮቹ ሁሉ እንደታሰበው በመሄዳቸው በስራው ኮርቷል። የዝግጅቱ መጠናቀቂያ ላይ ኢትዮጵያ ሀገሬ የሚለው ዘፈን ሲደመጥ እነ መሐሙድ አህመድ፣ አለማየሁ እሸቴና ሌሎች ድምፃውያን ከተቀመጡበት ተነስተው አብረው ሲዘፍኑ ሳይ በጣም የተለየ ስሜት ፈጥሮብኛል ብሏል። ከሁሉም በላይ ብሩክን ያስገረመው ጠቅላይ ሚኒስተር እንደ ማንኛውም ሰው እንግዶችን ከበር ተቀብለው ሰላምታ እየሰጡ ማስገባታቸውና ዝግጅቱ ካለቀ በኋላ ልብሳቸውን ቀይረው ወደ አዳራሹ በመሄድ እቃዎቹን ሲያነሳሱ ሲያጸዳዱ የነበሩትን ግለሰቦች ማየታቸው የተለየ ስሜት እንደፈጠረበትም ብሩክ ይናገራል። አብረውን ስለነበሩ ከልብ እናመሰግናለን።